ለመጋባት ወስነን በቃ ያኔ እንትን ያለበት ጊዜ ነው ማለት ነው። ይሄ surprise by the way በጣም እውነተኛ surprise ነው። የምሬን ነው የምላችሁ። ምንም ሳክስ የሌለበት፣ ውሸት የሌለበት እውነተኛ surprise ነው። በጣም መከራዬን አይቼ ነው surprise ያደረኳት። እሷን እንዳትገምት ለማድረግ ያልሆንኩት የለም ብቻ እና ትክክለኛ surprise ነበር። እሷ ጭራሽ አታውቅም ነበርና በጣም በቃ ደስ ብሎ ነበር። ከዛ በኋላ እንግዲህ መሀል ላይ ሽምግልና ምናምን ልኬ ነበረ። ያንንም በትንሹ ላሳያችሁ። እኔ በጣም ቁጥብ የሆንኩ ሰው ነኝ አውቃለሁ። በጣም ብዙ ነገር አላሳያችሁም። አሁንም ደግሞ ልጅ እስክወልድ ድረስ ባለቤቴ እርጉዝ መሆኗንም አላሳየኋችሁም። ብዙ ነገር አላሳየኋችሁም። ይቅርታ አድርጉልኝ። አንዳንድ የማምንባቸው ነገሮች ስላሉ ነው። Social media ጋር በተያያዘ ጥንቃቄ ያስፈልጋል ብዬ ስላሰብኩኝ ነው። እና ብቻ የሽምግልናውን ቪዲዮ በትንሹ ላሳያችሁ እስቲ። ይሄ እንግዲህ የሽምግልና ቪዲዮ ነው። ስለዚህ ሽማግሌዎች የባለቤቴ ቤት ድረስ ሄደው፣ አዳማ ድረስ ሄደው፣ በጣም ይገርማል ብቻ። እና ብቻ ይሄንንም በደንብ በ detail አላሳያችሁም፣ አያስፈልጋችሁም ሲጀመር። ብቻ normal ሽምግልና ነው። እናንተ social media ላይ እንደምታዩት በቃ ወከባ የበዛበት፣ በቃ ቅንጦት ምናምን ምናምን ብዙ ያለበት ቪዲዮ ስላልሆነ ምን ያደርግላችኋል? ብቻ real የሆነ ሽምግልና ነው በአጭሩ። ስለዚህ እንደዚህ አይነት ሽምግልና ፕሮግራም ነበረ። ብቻ ቤተሰቦቼ በጣም ደስ ብሏቸው፣ በጣም ደስ ብሏቸው ሽምግልና ፕሮግራሙ ተጠናቆ ተመለሱ ማለት ነው። ስለዚህ ሽምግልና አላክም ብላችሁ የምታስቡ ሰዎች አንዳንድም ስላላችሁ ልክ ያለው ያው ማስረጃ አሳየኋችሁ አይደለ? ስለዚህ ሽምግልና ልኬ ነበረ። አንድ ማሳየት የምፈልገው ቪዲዮ አለ። እስካሁን እሱንም ቪዲዮ አላሳየኋችሁም። የመስክ ፎቶ ምናምን ስንነሳ፣ የመስክ ቪዲዮ ስንነሳ አላሳየኋችሁም ብዙ ነገር። ይቅርታ አድርጉልኝ በድጋሚ። ግን አሁን በትንሹ እሱንም ላሳያችሁ። ይሄ የመስክ ቪዲዮአችን ነው በአጭሩ። በጣም ደስ የሚል ጊዜ ነው የነበረን። አንድነት ፓርክ ነው የነበረው የመስክ ፎቶም ቪዲዮም የነበረው ማለት ነው። እና በጣም ያደክማል፣ በቃ በጣም ያደክማል። እንዴት ነው ሰዎች ግን እናንተ የሽምግልና ቪዲዮ ፎቶ ምናምን ስትነሱ እንዴት ነው የምትችሉት? ድካሙ በጣም ከባድ ነው guys። ብቻ በጣም አድካሚ ቀን ነበረ። በቃ ልብስ መቀየሩ ምን ማድረጉ ምናምን። ግን እኛ ስለ ቪዲዮ ስለ ፎቶ ምናምን already ስለምናውቅ የፎቶ style ምናምን አላስቸገርነውም ካሜራማኑን። እና ደግሞ የፈለግነው natural እንዲሆን ነበር። በቃ natural photoshoot እንዲሆን የፈለግነው። ይህ በቃ የተለየ አይነት እንትን እንዲኖረው ምናምን ብዙ አልታገልም። እና በቃ እኛ የሆነ ነገር ስናደርግ፣ ቡና ስንጠጣ፣ ምን ስናደርግ፣ ምግብ ስንበላ ምናምን እሱ ይቀርጸናል ዝም ብሎ ማለት ነው። እና እንደዛ አይነት ፎቶ ነው። ከዛ በባህላዊ ልብስም ደግሞ እንደዚህ አይነት ቪዲዮ ሰርተን ነበረ። ይሄ ለምንድን ነው እስካሁን ያላሳየን? ለምንድን ነው እስካሁን post ያላረከው የምትሉ ሰዎች እንዳላችሁ አውቃለሁ። ግን ምን ይደረግ እንግዲህ ሁሉንም ነገር አንዳንዴ ደግሞ ጠርቀም አድርጌ ባሳያችሁ ይሻላል አይደል? እንደዚህ በየቀኑ ከማሳያችሁ። ብቻ እንደዚህ አይነት የሚገርም ቪዲዮ ሰርተን ነበርና wow፣ ይህንን በጣም ነበር የወደድኩት፣ ልብሱንም ሁሉንም።
በእያንዳንዱ ፎቶ መሀል እንግዲህ ብዙ ነገር ነው ያለው። ያደክማል፣ ግን ገና እየጀመርን ነው። አሁን በዚህ ሰዓት መድከም የማይታሰብ ነገር ነው።
የመኪናው photoshoot ላይ ራሱ በቃ እኛ ፎቶ ስንነሳ የምታልፉ መኪኖች በሙሉ እያቆማችሁ wow congra ምናምን። አሁን ማሳያችሁ ቪዲዮ እንግዲህ ባለቤቴ እርጉዝ እንደሆነች ሳቅ የተሰማኝን ስሜት ነው። አትሳቁብኝ። ያው ስፈነጥዝ ስዘል ምናምን እንደ ሕፃን ልጅ ስቦርቅ ምናምን ያለ ቪዲዮ ነው ማሳያችሁ። እንዳትስቁብኝ አደራ፣ እንዳትስቁብኝ ብቻ። አሁን ድረስ ሳየው በጣም ነው የሚያስቀኝ። So ያንን ቪዲዮ ላሳያችሁ እስኪ። የእርግዝና urine pregnancy test አድርገን ምን እየሆንኩ ነው እዚህ ጋር? በጣም ደስ ብሎ ነበር። ኧረ በስመ አብ።
ሃሌሉያ። ኧረ ዘፈንና መዝሙር ራሱ ቀላቀልኩኝ። Yes, yes, yes. ገለበጥኩት።
ደከመኝ በቃ። ቤት መብራት አልነበረም ሁላ፣ በ flash light ምናምን አድርገን ነበር ስንቀርጽ የነበረው እና በጣም ደስ ብሎ ነበረ። ብቻ በሰዓቱ wow፣ ባለቤቴም ስታለቅስ ነበረ። በጣም ደስ ብሏት እሷም በቃ ብቻ ደስ ይላል እንደዚህ አይነት ነገር ህይወታችሁ ላይ happen ሲያደርግና ከዛ
በህይወቴ ይሄን ነገር በጣም ብዙ ጊዜ አድርጌዋለሁ፣ ግን ከራሴ ባለቤት ጋር ከራሴ ሚስት ጋር አድርጌው አላውቅም። እንደዚህ ሴቶች ምጥ ላይ ሆኖ እንደዚህ ቁጭ ብያለሁ። እናቶች ምጥ ላይ ሲሆኑ አጠገባቸው ሆኛለሁ።
ግን የራስ ሲሆን አንተ ይለያል መሰለኝ ስሜቱ ራሱ። እና ብቻ አሁን እንግዲህ ምጥ ላይ ናት።
በጣም ደስ የሚል moment ነው guys። ውለዱ፣ እውነት እውነት ውለዱ guys፣ እውነት እውነት ውለዱ። ያልወለዳችሁ ሰዎች ካላችሁ፣ ያላገባችሁ ሰዎች ካላችሁ አግቡ፣ ውለዱ። እኔ በህይወቴ እንደዚህ አይነት ስሜት ተሰምቶኝ አያውቅም። በጣም ብዙ ነገሮችን በህይወቴ አሳልፌያለሁ። ግን ልጅ መውለድ፣ የራሳችሁ የሆነ ልጅ ወልዳችሁ ማየት it's different በጣም። እና ልጆች የእግዚአብሔር ስጦታ ናቸው የሚባለው ለዛ ነው። It's miracle። በቃ ሆዷ ውስጥ የነበረ ለ9 ወር የያዘችው ነገር ከሆድ ውስጥ ወጥቶ ሰው የሚሆን ራሱ አይመስላችሁ መጀመሪያ ማለት ነው። ማመን ይከብዳችኋል። በቃ ማለት እስክታዩ እስክዳብሱ ድረስ ማመን ይከብዳችኋል። እና አንድ ቀን ምናምን በቃ ልጅ እንደወለዳችሁ ራሱ የመጀመሪያ ልጅ ሲሆን ብርቅ ነው የሚሆንባችሁ፣ ብርቅ ነው የሚሆንባችሁ። የራሳችሁ ልጅ እንደሆነ ራሱ አእምሯችሁ ቶሎ አይቀበልም እና በዚያ